ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ አለው ፈጣሪ ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት ደስ የሚል ዜና ነው ማለት ነው። እንግዲህ እነዚህ ታዋቂ አርቲስቶች ማለት ነው ያው የህይወታቸው መናጋት በእነሱ መጣላት ሁላችንም አዝነን ነበረ። እንዲሁም ደግሞ ልጆቻቸው በጣም አሳዝነውን ነበረ። እንግዲህ የአራት ልጆች እናትና አባት ወላጆች ናቸው። በጣም ነበር የልጆቹ ህይወት ሁላችንም ያሳሰበንና ያዘን ነው። በጣም ልባችን የተሰበረበት ትዳር ነበረ። ትዳር ለምኔ ከነሱ ውጭ ብለን ነበረ ማለት ነው። ምክንያቱም የእነሱን ፍቅር እንጂ የምናየው ጥላቸውን ስላላየን ከካሜራ ጀርባ ያሉትን ነገር ስለማናቅ እኛ የምናውቃቸው እነሱ ፍቅር ፍቅር ሲጫወቱ ብቻ ነው። ፍቅር እንደነሱ ነው፣ ፍቅር እስከ መቃብር ተብሎ እንግዲህ ስለ ፍቅር የተዘፈነላቸው የተዘመረላቸው ጥንዶች ነበሩ ማለት ነው። እና ያውን እንዳለመታደሉ ነው ትንሽ ንፋስ ገብቶ ነበር መካከላቸው ላይ እንግዲህ በነበረው ግጭት ታውቃላችሁ፣ ሁላችንም ስናራግብ ነበረ፣ ስናጨበጭብ ነበር ማለት ነው። የእሱን የእሷን ገበና እያመጣን ስንለቅ ነበረ። እሷ እንዲህ ብላ እሱ እንዲያርጎ ብለን ያኔ ያልታየ ያልተወራ ነገር የለም። አንዴ ንፋስ ከገባ እንግዲህ ያው ስም ይወጣል ከቤት ይከተል ጎረቤት የሚባል አባባል አለ። እነሱ ተጣላን ብለው ያው ባጋሩን ሚዲያ ላይ ከዛ እየተቀባበልን እኛ ደግሞ ስናባብስ እሳቱን ስናቀጣጥል ጋዙን ስንጨምር ክብሪቱን ስንጭር የነበርን ሰዎችንን ሚዲያ ላይ ያለ ነው ማለት ነው። ዛሬ ግን ይሄ ሁሉ ረክሶ እግዚአብሔር ይመስገን በጣም ደስ ብሎኛል። ለነሱ ሳይሆን ለልጆች ሲባል በመታረቃቸው በጣም ደስተኛ ነኝ። ከምንም በላይ እግዚአብሔር ይመስገን እልል ብያለሁ። እንግዲህ ፓስተር ቸሬ የብዙዎችን ትዳር ከአደጋ የሚያድን ጎበዝ ሰው ነው ማለት ነው። በዚህ አጋጣሚ ሳላመሰግነውና ሳላደንቀው አላልፍም ፓስተር ቸሬን ማለት ነው። ብዙዎችን ከትዳራቸው መናጋት ከትዳር መበተን ያዳነ ጎበዝ ነው ማለት ነው። እና ዛሬ እንግዲህ ታርቀው በደስታ አብረው እየኖሩ ነው። እንግዲህ ለሶስተኛ ጊዜ ነው ለሁለተኛ ጊዜ የሚባል የሰርግ ድግስ ብላችሁ ውሰዱት ማለት ነው። ቪዲዮን ገብታችሁ ማየት ትችላላችሁ። የተለያዩ አርቲስቶች በተሰበሰቡበት እንዲሁም ሀና ጎጅዬ፣ መቅደስ፣ ኢቢኤስ ላይ ያሉት ብዙ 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 የስራ አጋሮቻቸው በሞላ ማለት ነው ተሰብስበው ይህ ነገር እንግዲህ ያው እንዳለ ሚዲያ ተጠቃሚ በአጠቃላይ እንኳን ዘመዶቻቸው እኛም ሰምተናል ማለት ነው። ስለዚህ ብዙም ስለሰማው ስለ ጥላቸው ሁሉም በጣም የደነገጠበት ሁኔታ ስለሆነ ማለት ነው ደስ በሚል ድግስ እንደገና ተሞሽረው እሱ ሱፍ ለብሶ እሷን ቤሎ ለብሳ እንግዲህ እንደ ድጋሚ እንደ ሰርግ ተደርጎ ታርቀዋሉ። ከልብ እናመሰግናለን ፓስተር ቸሬ፣ ከልብ ከልብ ነው የምናመሰግነው። እንዲሁም ደስ የሚሉ ለባለጥንዶች የሚሆን አይምሯችሁን ሰርስሮ የሚገባ ጥሩ ደስ ደስ የሚሉ ምክሮችን፣ ምሳሌዎችን፣ ጥቅሶችን እየጠቀሰ ማለት ነው። የምሬ ነው የምላችሁ። እኔ ተመስጬ ነው የሰማሁት። እየገባችሁ ቪዲዮ ማየት ትችላላችሁ። ያው እኔ እንግዲህ ታቁኛላችሁ፣ የሰው ቪዲዮ ማምጣት አይመቸኝም፣ በጣም እፈራለሁ። ምክንያቱም የደከምኩበት ቻናል ስለሆነ በመዳም ኩሽና የሆነ ነገር እንዲሆንብኝ ስለማልፈልግ እና እየገባችሁ ቪዲዮውን ይዩ። ከምር እኔ እምባዬን በቃ ስቅስቅ አድርጌ ያለቀስኩት። ምክንያቱም ለምን ካላችሁ ሁለቱም ጋር ፍቅር አለ፣ አለመግባባት ይፈጠራል። ፍቅር ደግሞ አንድ ሰው እኮ አብሮ በትዳር ቀርቶ በፍቅር አብሮ ሲኖር ሲለያይ ያለው ውስጥ ያለውን ጭንቀት አስቡት። ምንም ቢያስቀይመኝ ምንም ባስቀይመው የእውነት ውስጥ የቆርጦ ላይቆርጥ ይችላል ማለት ነው። እና በጣም እያለቀሱ ተቃቅፈው ምናምን በቃ የሌለ romantic ፍቅር ነው አልኳቸው የሰሩት ደስ የሚል መታረቅ ማለት ነው። በቃ እኔ እንደውም እንዲህ ዛሬ ነው እንደነዚህ ሰዎች እንደውም የተጋቡት ምናምን እስከ ማለት እስክደርስ እና እያሾፍኩ ምናምን እንዳይመስላችሁ serious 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 ቪዲዮን ያያችሁ ልጆች ታደንቃላችሁ። በውስጥ በኩል ደግሞ የምትፈልጉ ላኩልኝ። ቆራርጣችሁ መስራት የምትፈልጉ አለ ቪዲዮ ማለት ነው። Hi በሉኝ፣ ቴሌግራም ላይ ልክላችኋለሁ ማለት ነው፣ ሙሉ ቪዲዮውን ማለት ነው። እና በጣም ደስ የሚል የሁለቱ ፎቶ ተሰርቶ ምናምን አይታችሁ ከሆነ ልክ banner እንደ ሰርግ banner ተሰርቶ ከጀርባቸው የምግቡ ኬኩ በቃ ወይኑ ምኑ በቃ ሰርግ አልኳችሁ ከምር በጣም ነው ደስ ያለኝ። ማለት ይሄ ሁሉም እንደሆነ ታውቃላችሁ፣ ጓደኞቻቸው ሁሉ በጣም ነው የተደሰቱት። ምክንያቱም ይሄ ትዳር የፈረሰ ትዳር ነው፣ የሞተ ትዳር ነው። ሰምታችኋል እንግዲህ የእሱንም ሚስጥር ገበና ሲያወጡ ነበረ። ብዙዎች በየሚዲያው ሲያንሸራሽሩት ነበረ። ከራቁት ቪዲዮ እስከ ድምፅ እስከ text ሲንሸራሸር ነበረ፣ ጉድ ጉድ እየተባለ እና በቃ ያለቀና የሞተለት ነው ብለን ነበር ሁላችንም። ከዚህ በኋላ እሷም ይቅርታ እንደማታደርግለት፣ እንደማይታረቁ፣ እንዲሁም ደግሞ ከአሜሪካ ካለችው አሁን ማገጠ ከተባለው ሴት ጋር እንደሚጋባ ምናምን ነበረ ስናቦጨርቅ የነበረው። ዛሬ ግን እግዚአብሔር ይመስገን ሰላም ወርዶ በፍቅር ታርቀው አንድ ላይ መኖር ጀምረዋል። ሁላችንም ደስ ብሎናል። እግዚአብሔር ይመስገን። እኔ ከልብ ነው የማመሰግነው። ፓስተር ቸሬ ክበርልኝ፣ በርታው አባታችን ማለት ነው። በርታልን፣ ጎበዝ ነክ፣ ጀግና ነክ። የብዙዎችን ትዳር ማዳን ከፈጣሪም ሆነ ከሰውም ታገኘዋለህ። ምክንያቱም እነዚህ ሰዎች ያመሰግኑሃል። እነዚህም ታዳጊ ህጻናቶች እሱን ያስታርቀን ተለያይተን በሚሉ ሰዓት እነዚህ ልጆችም አንተን እንደ አባት፣ እንደ አጎት፣ በቃ እንደ ሁል ነገር አድርገው ለአንተ ራሱ እነዚህ ህጻናቶች ላይ ራሱ እኛን ከመበተን እያዳነን አባታችን ነው ብለው እንደሚወዱ እንደሚያከብሩ እርግጠኛ ነኝ። ከትላልቅ ብቻ ሳይሆን በትናንሽም አይምሮ ይቀረጻል ማለት ነው። ለምን ስሜቱ የሚገባቸው ሰዎች ይገባቸዋል። ምክንያቱም ቤተሰብ ወልዶ ሲያበቃ ሲለያይ መከራው ለማን ነው ካላችሁ ለልጆቹ። በቃ አያት ቢያሳድግ፣ ማን ቢያሳድግ ማን ቢያሳድግ ልጅን ከእናትና ከአባት ውጭ ካደገ ልጁ ጎዶሎ ነው። ሁሌም የሙሉነት መንፈስ አይሰማውም። ሁሌም ጎዶሎ ነው። አባት ጋርም ካደገ እናት ጋርም ካደገ። ግን እናትም አባትም አንድ ላይ ሆነው እየተራቡ ማደግ ይሻላል። ራቁት እየሄዱ ማደግ ይሻላል ማለት ነው። እንኳን ሀብታም ዘመድ ጋር ወስደ ልጅህን ከምትሰጥ ወይ ልጅሽን ከምትሰጪ አንቺ በድህነት ብታሳድጊ ለልጅሽ ተስፋና ደስታ ሙሉ ደስታ ነው የሚሰማው ማለት ነው። እና ሌላ ቦታ ልጆች ሲያድጉ፣ ተበትነው ሲያድጉ ልጆች ሁሌም ጎዶሎ ናቸው። ይህ ደግሞ ሁላችንም የምናውቀው ነው። በተለይ በዚህ ህይወት ያለፈ ካለ ይገባዋል ከመናገሬ በፊት ማለት ነው። እና እግዚአብሔር ይመስገን ስለማይነገር ስጦታው ላለው አንዳንዴ በዚህ አጋጣሚ ደግሞ ስጦታውና ትዕግስትም ሊታረቁ ነው የሚባል ሹክሹክታ አለ። እነ መሲ ማለት ነው እንግዲህ ሊያስታርቋቸው ሽምግልና ተገብቷል። ነገሮች ሁሉ እንዲስተካከሉ እየተባለ ነው ማለት ነው። ያው መስመር እየያዘ ነው እንግዲህ የስጦታውና የሚስትየውም ነገር ማለት ነው። እነሱም ታርቀው የምናያቸው እንግዲህ ያድርገን ፈጣሪ ማለት ነው። ይሄም ጭምጭምታና ሹክሹክታ አለ ማለት ነው። ያው እርግጠኛ ሲሆን ደግሞ እናወራለን እንደሚታረቁና ሰዎች ማከላቸው እንደገቡ። ምክንያቱም ስጦታው እኔም ወዳታለሁ እያለ ነው፣ እሷም እኔም ወደዋለሁ እየተባባሉ ነው። ሁለቱም ጋር ፍቅር አለ፣ ቅናት አለ። ስለዚህ ብዙ አታራግቡ፣ ብዙ አትሳደቡ። የእነሱ በጣም ይደብራል። አይታችኋል። ማገጥሽብኝ፣ ጀንጀንሽብኝ ነው ብዙ አይነት ካሜራው ምኑ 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 የነበረ ነው። የእነሱም የሚያስጠላ ታሪክ ነው የነበራቸው። እነሱ እንኳን አልወለዱም ቢፋቱም፣ እኔ እንደውም እነሱ ባይታረቁ የራስ የራሳቸውን ህይወት ቢኖሩ ብዬ ነው ማስበው። ለምን የነ ስጦታው ታረቁም አልታረቁም እኔም ብዙ አያስደስተኝም። ለምን ካላችሁ ሚስጥር ወጥቷል፣ ባክኗል፣ ልጆች ማከላቸው ላይ ስለሌለ እሷም እድሏን ብትሞክር እሱም እድሉን ቢሞክር እንጂ ይህ አለባብሶ መታረቅ ነገም ያው ነው። ቅናት ስላለ ልጁም ካሜራውን አያነሳም፣ እሷም እሱን ለማቃጠል መጀንጀኗን አተውም፣ ህይወት ይበላሻል ብዬ ነው ማስበው። የነዚህ ግን ሁለቱም ተምረውበት እሷም በይቅርታ አልፋው። አንዳንዴ ወንድ ልጅ ግን በሄደበት ቦታ ስሜት ያስቸግረዋል፣ ይበላል፣ ይጠጣል። ከሚስቱ ጋር ተለያይቶ በሚኖር ሰዓት ብዙ ስህተቶች ሊፈጠሩ ይችላሉ። ይህን ነገር ደግሞ እኛ አርመንና ተሳስበን መኖር አለብን። ማለት ተሳስበን ስላችሁ እኔ ባሌ ሌላ ቦታ ከሆነ እኔ ሌላ ቦታ ከሆንኩኝ በስራ ጉዳይ የሆነ ቦታ ከሄደ ፍቅር ሳይሆን ከዛች ሴት ሊሳሳት ይችልና ሊወድቅ ይችላል ማለት ነው። ስለዚህ በዛን ሰዓት ላይ ደግሞ አንዴ ከወደቀ ደግሞ የበሰበሰ ዝናብ አይፈራም ነውና በዛው መልከስከሱን ይቀጥላል። ይህ ማለት እኔን ጠልቶኝ ሳይሆን ሚስቱን የልጆቹን እናት ጠልቶ ሳይሆን አንዴ ስለተሳሳተ በስራ ምክንያት ስለሄደ ወንድነትም አለ ምግብም መጠጥም። የኛ የሀበሻ ወንዶች ደግሞ ብዙ አልኮል ነገሮች ይጠጣሉ እናውቃለን ማለት ነው።
በዛ በዛ ሁኔታ ላይ ደግሞ ሊገፋፋ ስለሚችል ከአንዷ ጋር ሊወድቅ ይችላል። ወዷት አይደለም፣ አስቦበት አይደለም። ድንገት መሳሳት አለ፣ የሰው ልጅ ነውና ማለት ነው። በዛ አጋጣሚ የሚከሰተውን ክስተት ደግሞ እኛ ሴቶች ደግሞ እያረምን ለወንዶችም እየተረዳናቸው ነገሮችን ብናስተካከል ልጆቻችንን ከምንበትን ብዬ እላለው ማለት ነው። ለማንኛውም ሰላማችሁ ይብዛ፣ እወዳችኋለሁ። ደስ ብሎኛል። Like፣ share፣ subscribe አድርጉ። ፓስተር ቸሬ ከልብ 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 እናመሰግናለን። ክበርልን። የእነዚህን ህጻናቶች ህይወት ስለታደግ በጣም ነው የምናመሰግነው። እኔ በበኩሌ ከልብ አመሰግንሃለሁ። በሰው ትዳር የሚደሰት ሁሉ ደስ ይበላችሁ። ዳቢሎስ ብቻ ነው ሰዎች ሲበታተኑ የሚወደው። የሰው ልጅ የሆነ ግን በትዳር በእነሱ ትዳር መቆም በመታረቃቸው ደስ ያለው ካለ ሁላችሁም ሀሳብ አስተያየታችሁን ስጡ ማለት ነው። እኔ አንዷ ደስተኛ ነኝ፣ ልልል ብያለሁ። እግዚአብሔር ይመስገን። ከምር ልጆቹ በጣም ነበር አንጀቴን የበሉኝ። አራት ህጻናት ሲበተኑ አስቡት። ምክንያቱም እሷም ታገባለች፣ እንጀራ አባት ይዛ ትመጣለች። ወጣት ናት። እሱም ያገባል፣ እንጀራ እናት ይዞ ይመጣል። ልጆች በማከል ላይ ሊቃጠሉ ነው፣ እሳት ውስጥ ሊገቡ። እዛ ከሄዱ እንጀራ እናት፣ እዚህ ከመጡ እንጀራ አባት። ስለዚህ ይህን ደግሞ ለልጆች ሲባል መስዋዕት መክፈል ያለ ነው። እሷም ደግሞ በጣም ጎበዝ ነሽ፣ አድናቂሽ ነኝ። ምክንያቱም ለልጆችሽ ስትይ ይሄን ምክር ሰምተሽ በጥበብ አልፈሽው ዛሬ ከባልሽ ጋር በአንድነት መቆምሽ ደስ ይላል ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው። Like አርጉ፣ share፣ subscribe እያደረጋችሁ ቤተሰብ አድርጉን። አዳዲስ መረጃ ስናገኝ ደግሞ ይዘንላችሁ እንመጣለን። እንወዳችኋለን። Bye።